በማስጀመሪያ መርሃ ግብሩ ላይ የተገኙት የልዩ ወረዳው ዋና አስተዳዳሪ አቶ ሳሙኤል ገብረ ሚካኤል ባስተላለፉት መልእክት በልዩ ወረዳው የዘንድሮ የተቀናጀ ተፋሰስ ልማት ስራ የተቀናጀ ተፋሰስ ልማት ለብልጽግናችን በሚል መሪ ቃል ለ35 ቀናት በሁሉም ቀበሌዎች ጥራትን መሰረት በማድረግ ልዩ ትኩረት ተሰጥቶ እንደሚሰራ ገልጸዋል።
በዚህ ልማት ስራው ላይ ስንሳተፍ አንድም ጉልበት መባከን የለበትም። አንድም የጥራት ችግር መታየት የለበትም። ስለዚህ የምንሰራቸው ስራዎች ጥራታቸውን የጠበቁ፣ በባለሙያ ምክር ሀሳብ የታገዙ፣ በአመራር ዲሲፕሊን የተመሩ፣ ጥራትና የጉልበት ብክነት ችግር በማይፈጥር መንገድ ውጤታማነትን ልናረጋግጥ ይገባል።
ከዚህ ቀደም በተፋሰስ የለሙ ቦታዎች በዋነኛነትም የጠረጴዛ እርከን ስራዎች ክትትል የሚደረግባቸውና በተለይም የምግብ ዋስትና ችግርን የሚፈቱ የአትክልትና ፍራፍሬ ልማት፣ እንስሳት ድለባ፣ ንብ ማነብና ለስራ ዕድል ፈጠራ ስራዎች ልዩ ትኩረት በመስጠት ወጣቶችን በነቂስ የማሳተፍ ተግባራት እንደሚከናወኑ ዋና አስተዳዳሪው አብራርተዋል።
የተቀናጀ የተፋሰስ ልማት ለአፈርና ለውሃ ጥበቃ ስራችን፣ ለእንስሳት መኖ አቅርቦት ስራችን፣ በአጠቃላይ ለግብርናው ክፍለ ኢኮኖሚ ትልቅ የመሰረት ድንጋይ የሆነ ስለሆነ ይህን ተግባር አጠናክሮ ማስቀጠል ያስፈልጋል።
የወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ሰይፉ ደምሴ በበኩላቸው በልዩ ወረዳው ቀደም ባሉት ዓመታት በተከናወነ የአፈርና ውሃ ጥበቃ ስራ ዘርፈ ብዙ ውጤቶች መመዝገባቸውን ገልጿል።
በእኛ ልዩ ወረዳ ላይ የተሰሩ ስራዎች ዘርፈ ብዙ ውጤት አምጥተዋል። ከነዚህ ውጤቶች መካከል የመጀመሪያው ከእርሻ ማሳ የወጡ ማሳዎችን ወደ እርሻ ማመለስ ስራ ተሰርቷል። በተለይ ተራራማ አካባቢዎችን። ሁለተኛ የተፋሰስ ስራ ከተጀመረ በኋላ የምርትና ምርታማነት እድገት በየጊዜ እያደገ መጥቷል።
በልዩ ወረዳው በዘንድሮ ተፋሰስ ልማት ዘመቻ 28,818 አርሶ አደሮች ተሳታፊ እንደሚሆኑና 1523 ሄክታር መሬት ጥራት ላይ ትኩረት በማድረግ በተፋሰስ እንደሚለማም አስታውቋል።
ሰው ከለየን ሰው በተለየው ልክ መሳሪያ ይዞ መገኘት መቻል አለበት። ከዚህ አንጻር አጠቃላይ 30,568 መሳሪያ መለየት ተችሏል።
በተፋሰስ ልማት ዘመቻው ላይ ያነጋገርናቸው አርሶ አደሮች በሰጡት አስተያየት የአፈርና ውሃ ጥበቃ ስራ የግብርና ልማት ስራቸው ምርትና ምርታማነት እንዳሳደገላቸው ተናግረዋል።
ተፋሰሱ ከመጣ ድረስ ውሃውን አንድ ላይ አድርገን መሬቱን ቆፍረን እንዲህ ስናሪግ እኛ የጓሮ አትክልት በደንብ ተሰርተን አሁን የኛ ሴቶች ድሮ ክረምት ክረምት ምን ተክሎ አሁን በበጋም ተክለን ውሃ ቀደን እንትን ካረግኒ ብዙ እንትን ውጤት እያገኘን ነው።
አሁን የተፋሰስ ስራ ከተጀመረ በእርከንም በሌላ ሌላ በተፋሰስ ስራ ሰርተን አፈራችን ወደ መሬቱ ተመልሰዋል፣ ለማማ ሆነዋል። አሁን ደንም ስነ ህይወታዊ ስራም ሰርተን ከብቶችንም ደልበን ብሬም ደልበን ገበያ ያወጣን ነው። ምርትም ጨምረዋል። አሁን
በተፋሰስ ልማቱ በቁርጠኝነት በመሳተፍ አካባቢያቸውን እንደሚያለሙ ነው የተናገሩት።